السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? መብራቱ ከፈለኝ እንደዚህ የሆነ እንትን አለው። المهم ዛሬ በአዲስ ቪዲዮ ብቅ ብያለሁ፣ በአዲስ ነገር። የዛሬው ቪዲዮ በቀደም እኔ ያው comment አይቼ አልሰራም እንደምታውኝ፣ ይህ መመላለስ ነገር በጣም ይከብደኛል እና በቀደም ባለ 300 ሺህ ብሯ ልጅ በእሷ የተነሳ ለምን ተስፋ ታስቆርጫታለሽ? ለምን ግቢ አታያትም? ርዝቅ ባላህ እጅ ነው እያላችሁ comment ጽፋችኋል። ርዝቅ ባላህ እጅ ነው ካልን ብንልማ ከሀገራችንም ባልወጣን ኑሮ ነበረ። ርዝቅ ባላህ እጅ ነውማ ብለን ብንወስን ኖሮ ከዚህ እየገቡ በባህር ባልሞቱ ኖሮ፣ ከዚህ የሄደው ህዝብ አይደል መልሶ በባህር እየመጣ የሚሞተው? አብዛኛውን ያዩት የሚያውቁት ሀገራችን ላይ የማያወሻሽ ነው የማይዋሽ። በአሁኑ ሰዓት ሀገር ላይ ምንድን ነው ጥሩ ነገር እስኪ ያለው? መንግስት ሲያዝንልሽ ነው ወላ ቤተሰብ ሲያዝንልሽ ነው? የሰራሽው ቤት እየፈረሰ፣ የገዛሽው ቦታ እየተቀማሽ፣ ምኑ ነው ተስፋው? ምኑ ነው? ሂጂና አግብተሽ ውለጅ። ማንኛውም ባላስቀምጣችሁላታል የባስ እንድታብድ ለምን አመስር ያላላችኋትም? እንግዲህ ጥሩ መካሪ ከሆናችሁ ባለ comment ኦቹ ነው፣ ይቅርታ፣ ባለ comment ኦቹ ተስፋ አታስቆርጭ ካላችሁ አመት ስሪ፣ እንደኔ እንደመከርኳት ጨምሪበት። 300,000 ብር ቤት ተከራይታለት፣ ሱቅ ተከራይታለት፣ እቃ ተገዝቶለት፣ እቃ ተረትቦለት ስንት ነው ዛሬ? አንድ ኩንታል እንኳ ምንድን ነው ጤፍን እንግዛ ከተባለ ስንት ነው ታዲያ? ከዛች 300,000 ብር ላይ ለስንት ወር በአንድ ኩንታል ጤፍ ከገዛችለት እንኳ ስንት ተናደ፣ ስንት ጎደለ? እንደ ወላሂ ለአዚም እኔ እንጃ ብቻ። ጥሩ ምክር ሰው ሲያቀርብ ሰው ምክር አይጥመው። ሰው የሚመክረው ሰው ምንድን ነው? ገደል ግቢ፣ ገደል ግቡ፣ አመስሬ አመጨምሪበት። አላህ ፍጠሪ ካለሽ አግቢም ካለሽ እዛም እዚህም ታገቢያለሽ፣ የትም አይሄድም ያንቺ። አላህ chance እኮ chance ሰጥቷታል። ካላህ በታይ ደግሞ እኛንን ማሰብ ያለብን፣ እኛንን ማመቻቸት፣ እኛንን ማወቅ ያለብን ለኑሯችን። አላህ እንወከል። ከእንደገና ርዝቅ ምን አላህ ካልን እኮ እዚህ ስንቱ በስብሶ ባልቀር፣ እንደዚህ አይነት ውሳኔ ባይኖር እንኳን በ300,000 ብር ስንት ሚሊዮን ይዘው ተቀምጠዋል። እዚህ በባህር እየመጡ ነው። ባለፈው አይታችኋል። በባህር ኢጋማ ይዘው ለመምጣት፣ ቪዛ ይዘው ለመምጣት ካለበሳማት ሊሄዱ ነው ከነ ልጆቻቸው ባህር የገቡት። የ11 አመት ላይ በባህር የመጣች ናት። የእኛ ሀገር እኮ ወላጆችም እነዚህ ናቸው። እንኳን እሷ ወላጅ እንኳ ለጊዜው እንኳ የምታርፍበት እኮ የሌላት፣ እናት የላት፣ አባት የላት፣ እህት ወንድም ደግሞ እጅ የለመዱ ናቸው። በሳምንቷ አውጥተው ለጅብ ነው የሚሰጧት። ማንኛው ቤተሰብ ተፈቃቅሮ አይታችሁ ነው። በየሜዳዋ ላይ እያለቀሰ ነው። እኔ አንዷ ነኝ። ግርም ትላላችሁ። ጥሩ ምክር ምከሩ። አመስሬ ይደረሳል። 300,000 ብር 8 አመት ተቀምጠሽ ደሽ ከማልቀስ እንደገና ተከፍቶስ በአሁኑ ሰዓት በዚህ ስከፍች እኮ በዚህ መንግስት ይዘርፍሻል። የምንድን ነው የሚባል አለ። የምንድን ነው በሀገራችን ስሙ? በየአመቱ ይከፈላል። የሱቅ ስንትና ስንት ነው አሁን? አንድ ክፍል ቤት ስንት ናት? ቢላሂ ያንን ያንን እያወቃችሁ እኔ እንጃ ለምን ጥሩ ምክር አትመክሩም? Comment ላይ ደግሞ ጠንክሬ፣ ትንሽ ስሪ ማለሽ ሁሌ አልሐምዱሊላህ ራሴንም ላጠፋ ነው። ራስን ሽፉ ራስን ቢያጠፋ ሰው እኔ አጥፍቼ ነበረ። ወላሂ ነው የምላችሁ። ለእኔ ላይ የደረሰው ማንም ላይ ደርሷል አልልም፣ ግን በአሁኑ ሰዓት እንደዚህ ሳይ ሙሲባ ሳይ ለካ ሌሎቹም ጋር አለ እያልኩኝ እየተረዳሁ ነው። አልሐምዱሊላህ እኔ ፈተናውን ወጣሁት፣ ሙምኪን እሷ አትወጣው ይሆናል። እኔ ያለኝን አስረክቤ ባዶዬን ወጥቼ ተመልሼ ይሆናል። ለእሷ ግን ይሄ chance የለም። በአሁኑ ሰዓት ሳዑዲ አረቢያ ላይ በሰመት አድርገሽ ከገባሽ ምንም chance የለም ወደዚህ ለመመለስ። ወደ ዱባይ ነው የሚካሄደው። ዱባይ እንደምታው ስንት ስራ ፈት ነው ያለው። ስንት እህቶቻችን ናቸው በር የተዘጋባቸው። ግርም ትላላችሁ። እኔ ሳልሆን ተስፋ የማስቆርጠው ኑሮው፣ ጦርነቱ፣ ሰው ሰው እየተባላ የአንዱን ለአንዱ እየቀማ ሄዳችሁ ከእንደገና ማንኛውን የተቀመጠ ባል ነው ሄዳ የምታገባው? እስኪ ንገሩኝ። ጦርነት የጨረሰው ነው። ከጦርነት የተረፉት ጫት እየጨረሳቸው ነው። ጫት አቦዝኗቸዋል። በተለይ ወደኛ ጫት ያቦዘነው ህዝብ ነው ያለው። ምኑን ነው ደግሞ በአሁኑ ሰዓት ወንዶች እኮ ሲያገቡ ምን ይዛለች፣ የከሌሌ ምን ይዛ መጣች፣ ምን አላት፣ ምን ሰርታለች? ይሄንን እንደው አታውቁም። ይሄንን አልሰማችሁም። አዲስ ሆናችሁብኝ። ልክ የሳዑዲ አረቢያን ኑሮ እናይና እዛ ያለውን እንረሳዋለን ችግሩን። እስኪ ሄደው ተሳፍረው የመጡ ትንሽ ኮርኮም ያደረጋቸው ኑሮ እነሱን ጠይቁ። እኔ ብቻ እኮ አይደለሁም እዚህ ላይ አሁን እኔ ባወራም ይገባኛል። እኔ ያላየሁት ነገር ስለሌለኝ እኔ አዱንያ ላይ አገር ገብቼ ልንገራችሁ፣ አገር ገብቼ ራሴን ላጥፋ ብል በማጠፋበት ሰዓት ላይ ደርሼ ነበረ። ደረጃ ላይ ደርሼ ነበረ። ራሴን የማጠፋበት ደረጃ ላይ ደርሼ ነበረ። እኔስ chance ኖሮኝ የያዝኩትን ተገፍፌ መልሼ ወደ ስደት ወጥቻለሁ። ለእሷ ግን ይሄ chance በአሁኑ ሰዓት የላችሁም። ይሄ chance የለም። እና ስንመክር አሰብ አድርገን ስንጽፍ comment አሰብ ብናረግ እኔ ሰው ቤት ሂጄ እጄን አልሰነዝርም። የማይሆን ነገር የማይመከረውን ለራሴ የማላረገውን ነገር ለምን እናንተ አልገባችሁም? እስኪ ግቡ በሉኒ። ለምን አልገባችሁ? ባለ comment ኦቹን ነው። ግቡ፣ እስኪ ግቡ፣ ሞክሩት። ማሻላህ ጥሩ ኑሮ አለ ብታው ሄዱ። ጥሩ ኑሮ አለ። አገራችን ሰላም ነው። አገራችን ኑሮ እርካሽ ነው። ይሄንን ውሸት ነው መስማት የምፈልጉት? የሌለ ወሬ አይወራ። ማንኛው እንደው ማን ነው እንደው አብሽር የሚልሽ? መንግስት ነው ወላ ቤተሰብሽ? ማን ነው የሚያነሳን? እኛ ካላህ በታች ኪስሽን ጤናሽን ተማመኝ። ካላህ በታች ጤናሽ፣ ገንዘብሽ፣ ጉልበትሽ ይሄ ከሌለ የለሽም። ከሀገር ከወጣሽ ተረስተሻል። እናንተ ደግሞ እና አባ ገና እና አባ ገና አይደለም የሚባለው፣ ላማለይ በሰማይ ወተቷንም ላይ ይላል የሀገሬ ሰው። እናንተ ገና ናችሁ። ይሄ በራስሽ ስም ያለ ማለሽ ተረጋጊ። ግን ይሄ በባል ስም፣ ይሄ በእናት ስም፣ በአባት ስም፣ በወንድም ስም ያለ ንብረት እናንተ ገና ናችሁ። አላህ ይሁናችሁ። እኔ ዱአ አረግላችኋለሁ ሁልጊዜም ወላሂ ላዚም አላህ በገንዘባችሁ እንዳይፈትናችሁ፣ በገንዘባችሁና በቤተሰብ አይፈትናችሁ። ለምን እኔ ስለደረሰብኝ ኃይለኛ ፈተና እኔ ቦታ ላይ እንድትሆኑ አልፈልግም። ሀታ ጥላቴም ብትሆን፣ ሀታ ማትወደኝ ጥላቴ ብትሆን በጣም ከባድ ነው። አገርማችሁ ነው እንደችን ለመመለስ ነው ቪዲዮ የሰራሁት እና አስቡበት። ቀስ ብላችሁ አስባችሁ ነው። እዚህ ርዝቅ ላይ እያለች ከርዝቅሽ ተነሽና ሂጂ። አላህ አለሽ። ርዝቅ ምን አላህ አላህ አለ፣ ለሁላችንም አላህ አለን። ለበኒ አደም ሁሉ አላህ አለው። ግን ቻንሷን ጥላ ሂዳ እናንተ ነገ ጧት ትሀውሉላት አላችሁ የታክሲ ሪያል አትሏት። ቤተሰብ አውጥቶ ሲጥላት።
أقول لك شيء مرة حلو يا ماما.
ኡሳማ አቋርጦ ይማሽ እና በእኛ ሀገር ላይ እንዳያችሁት ሙዝ በአረቢያ እንኳ ይዞ ፖሊስ እንግዲህ ትልቅ ሰዎች ትልቅ ሰው ቸርችሮ እንኳ እንዳይበላ እንኳን አይደለም ወጣት ለትልቅ ሰው የማይታዘንበት አገር ላይ ነን አሁን ያለንበት ወቅት። ለትልልቆች እንኳ ሰዎች የማይታዘን የእኛ ሀገር ፖሊስ አይታችኋል። ግልብጥ እያደረገ መሬት ላይ ማንኛው ተሰርቶ ነው በ300,000 የሚበላው ለማለት ነው። ትልቅ ሱቅ ደህና ነገር ልክፈት ብትሉ ደህና ወፍራም ብር ያስፈልጋል። በአሁኑ ሰዓት በጣም ገደል ነው እና ትንሽ ስሩ፣ ተረጋጉ። የሰራችሁ ሂዱ፣ የሰራችሁ ሂዱ፣ ያልሰራችሁ ደግሞ ትንሽ ስሩ። ምን ችግር አለው? አንድ አመት ቢጨመርበት፣ አንድ አመት ብትጨመር እኮ እንደው 300,000 ብር እንኳ ብትጨምር 600,000 ይዛ ትሄዳለች ሀገሯ ላይ። ያ ነው እና ይሄንን ይመስላል። ስታስቡ በደንብ ደግሞ comment ስትጽፉ አስባችሁ ነው። ይቺ ልጅ የዋህ ትሆንና በእናንተ ግፍፊት ትሄዳለች። ማንኛው ዘመዷ ሊያግዛት ነው፣ በምክር ሊያግዛት፣ በሀሳብም በገንዘብም በእውቀትም። እነዚህ እኮ እጅ የለመዱ ወንድምና እህት አውጥተው ነው የሚጥሏት። ይህም ማሰብ አለባችሁ። ሰውን ተማምናችሁ እንዳትሄዱ አደራ። አላህን ካላህ በታች ራሳችሁን ተማምናችሁ እንሰራለን፣ መተዳደሪያ ያለን። ለምን ሄዳችሁ ከምታለቅሱ መልሳችሁ ከስደት ወደ ስደት ከምትሄዱ ስራ ላይ ያለ ሰው ትንሽ ልስራ፣ ትንሽ ልረትብ። እቃ እንኳ ቀላል አይደለም ይዞ መሄድ የቤት እቃ እዛ ሄዶ የሚወጣውን ወጭ 100,000 ብሩ አይበቃትም ለቃ ለረትብ ብትል በዛሬን ሰዓት እና ገርሞኝ ነው። ለማንኛውም አፉ በሉ እንግዲህ ካጠፋሁኝ እንግዲህ ጥፋት አልመሰለኝም። እኔ ያለውን ነገር ያየሁትን ነገር ነው። እኔ ከደረሰብኝ ሁኔታ አገሬ ላይ በአገሬ ነው የከፋኝ፣ በአገሬ ነው ያለቀስኩት፣ በአገሬ ነው ብቻዬን ያወራሁት። አገሬን እወዳለሁ፣ ግን እኔ አላህን የምለምነው ሞቴንም ኑሮዬንም እዚህ ሀገር አድርግልኝ እያልኩ ነው። በእኔ ነኝ ይሄ እናንተን አይደለም። እኔ ለራሴ ካየሁት አንጻር ከደረሰብኝ ጉዳት ከደረሰብኝ በደል የተነሳ እና የሰው ልጅ ጥሩ ምክር ስንመክር እንደው የሰው ልጅ ሲያማክረን ገደል ግቡ ሳይሆን ገደል አትግቡ፣ በቃ ይሄ ቢሆን ይሄ ነው። ሄዳ ለማልቀስ ሄዳ ለማበድ አንመክራትም። በአሁኑ በዚህ በተጨናነቀ በጦርነት ጦርነት እኮ ድህነት ነው የሚያመጣው፣ ኑሮ ውድነት ነው የሚያመጣው አይደል? እስኪ ሶሪያ ነው የመን ነው እኛ ሀገር እኮ ተሰዶ ሄደዋል። የእኛንም ሀገር አገር ብለው ለምን ጦርነት ድሃ አድርጎት። የእኛም ሀገር አሁን ጦርነት ላይ ነው ያለችው። የሚካሄድባት ሳትሆን የሚሸሽባት ናት። ይህን እንኳ የማትረዱ እኔ እንጃ። ሂጂ ሂጂ ጠይብ ትሄድ እንዳላችሁ ጥሩ ትሄድና አስለቅሷት። ይቺ 300,000 ብር ነገ ወንድምና እህቶቿ አታለው በልተዋት ገደል ትገባለች ምስኪና። እና በጣም ከባድ ነው ወላሂ። አንዳንድ ጊዜ ለካ እናስብም እያልኩ ነው። ለካ ሳናስብም እየቀረን ነው። በየሚዲያው ላይ እያሰባሰብን ለዩቱበሮች እንዳሁን እንደምሰሙት ስብሓናላህ እንደ ቴሌቪዥን እንደ ምንድን እንደ ምንድን ሙፈጃ እያረጉ ራቁታቸው ነው የሚገቡት።
ስትሄድ ታዲያ ታብዳለች። ብር ያዙ፣ ገንዘብ ያዙ፣ በአግባቡ ውርዱ። እህት ወንድም አይረባም። በአሁኑ ሰዓት እህት ወንድም አይረባም። ቤተሰብ ካለ ግዳችን ነው፣ ግዳችን ዋጅብ ስለሆነ በአግባቡ ውርዱ። እናትና አባት በአግባቡ፣ እህት ወንድም የምትሉት ነገር ወላሂ ነገ እንዳይቆጫቸው ዘከሩ። እኔ እናትና አባት ግን ያው ዋጅብ ናቸው፣ ላዚም ግን በአግባቡ ሙሽ ወር ደመወዜን እንኩላችኋለሁ። ነገ ጧት ያንን ሲያጡ አብዶ ያሳብዷችኋል። ስትሄዱ እኮ ይጎልባችኋል። ይህ እኮ ነው ችግሩ። እና እሷም ትንሽ ትስራ፣ ትንሽ ትጨምርበት፣ አላህ ያግዛት። ኢንሻአላህ ለእሷ ያለውን ማንም አይነካውም። ባሉም ካለ ልጁም ካለ ማንም ወላሂ የማንንም ርዝቅ ማንም አይነካውም። እየመሰለን ነው እንጂ አላህ ለእኛ ካለ ታምላለች፣ ትወርቃለች። በሌላ ሰው ጉሮሮ አትወርድ። እሷም ደግሞ ፍጠሪ ካላት ትፈጥራለች፣ አግቢ ካላት ታገባለች። በአሁኑ ሰዓት ምን ይዛለች? የከሌሌ ምን ይዛ መጣች? ምን አላት? ይሄን ታውቃላችሁ። ብዱን እኔም ሳልላችሁ ይህን ረሳችሁት። ሄዳ ብድግ አድርጋ የምታገባው ቃለ